ህወሓት ለ3 ወር ከፖለቲካ እንቅስቃሴ ታገደ። በ3 ወራት የእግድ ጊዜ የእርምት እርምጃ ሳይወስድ ቢቀር የፓርቲው ምዝገባ እንዲሰረዝም ተወስኗል። ህወሓት ከፖለቲካ እንቅስቃሴ መታገዱን የኢትዮጵያ ብሔራዊ ቦርድ አስታውቋል። ፓርቲው በልዩ ሁኔታ ከተመዘገበ ጊዜ አንስቶ ባሉት 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ ማድረግ ይጠበቅበት ነበር። ቦርዱ ታህሳስ 17 ቀን 2017 ዓ.ም በጻፈው ደብዳቤ ፓርቲው ጠቅላላ ጉባኤ ማድረጊያ ጊዜ ገደቡ ሊጠናቀቅ ከ2 ወር ያነሰ ጊዜ እንደቀረው በመግለጽ በሕግ የተጣለበትን ግዴታ እንዲፈጽም ማሳሰቡንም አስታውሷል። ይህንን የሕግ ግዴታ በወቅቱ ሳይፈጽም ቢቀር ቦርዱ ሕጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ የሚሰጥ መሆኑን መግለጹንም አክሏል። የአፍሪካ ህብረት የሰላምና የጸጥታ ምክር ቤት አባል ሆና መመረጧ ተገለጸ። ትላንት የካቲት 6 ቀን 2017 ዓ.ም በአዲስ አበባ መካሄድ በጀመረው 46ኛው የአፍሪካ ህብረት የስራ አፈጻጸም ምክር ቤት መደበኛ ስብሰባ ላይ የኢትዮጵያ ህብረት የሰላምና ጸጥታ ምክር ቤት አባል ሆና መመረጧ ተገልጿል። የማካካሻ ፍትህ ለአፍሪካውያንና ዘርአ አፍሪካውያን በሚል መሪ ሀሳብ በመከናወን ላይ የሚገኘው የህብረቱ የስራ አስፈጻሚ ምክር ቤት መደበኛ ስብሰባውን ከያዛቸው አጀንዳዎች መካከል የአፍሪካ ህብረት የሰላምና የጸጥታ ምክር ቤት የአምስት አባላት ምርጫ አንዱ ነበር። በዚህም ኢትዮጵያ የሰላምና የጸጥታ ምክር ቤት አባል ሆና የተመረጠች ሲሆን ከጎርጎሮሳውያኑ 2025 እስከ 2017 ድረስ ለ3 ዓመታት የምክር ቤቱ አባል ሆና እንደምታገለግል ተገልጿል። ኢትዮጵያ ምክር ቤቱ አባል ሆና መመረጧ ብሔራዊና ቀጠናዊ ፍላጎቶቿን እንዲሁም ጥቅሞቿን ከማስጠበቅ አንጻር ስትራቴጂካዊ ጥቅም ያስገኝላታል ሲል የመንግስት ኮሚኒኬሽን ቢሮ ባጋራው መረጃ አስታውቋል። የኢትዮጵያ የውጭ ጉዳይ ሚኒስቴር በበኩሉ ኢትዮጵያ የህብረቱ ሰላምና የጸጥታ ምክር ቤት አባል ሆና መመረጧ በአፍሪካ ሰላምና ጸጥታ እንዲሁም እድገት ዙሪያ ላይ እያበረከተች ላለው አስተዋጽኦ እውቅና የሚሰጥ ነውም ብለዋል። የመውጫ ፈተና ውጤት ዛሬ ከሰዓት በኋላ ይፋ ይደረጋል። የ2017 የመውጫ ፈተና ውጤት ከጥቂት ደቂቃዎች በኋላ ይፋ እንደሚደረግ ከትምህርት ሚኒስቴር ያገኘነው መረጃ ያመለክታል። ከታክስ በፊት 34.4 ቢሊዮን ብር አትርፌያለሁ ሲል ኢትዮ ቴሌኮም ተናገረ። ኢትዮ ቴሌኮም 3.24 ሚሊዮን አዳዲስ ደንበኞችን በማፍራት አጠቃላይ የቴሌኮም አገልግሎት ተጠቃሚ ደንበኞቹን ብዛት ወደ 80.5 ሚሊዮን ማድረሱን አስታውቋል። በበጀት ዓመቱ የመጀመሪያ መንፈቅ ሪፖርት ያቀረቡት የኩባንያው ዋና ስራ አስፈጻሚ ፍሬሕይወት ታምሩ ከታች የተዘረዘሩትን ግቦች ተናግረዋል። 3.24 ሚሊዮን አዳዲስ ደንበኞች አፍርተዋል። 9.3 ሚሊዮን አዳዲስ ሲም ካርድ ሽያጭ የተከናወነም ሲሆን ይህ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ8% ጭማሪ እንዲሁም ከእቅድ ጋር ሲነጻጸር 113% አፈጻጸምም አለው። የሞባይል ኢንተርኔት ተጠቃሚዎች ቁጥር 7.5% እድገት በማሳየት የተጠቃሚዎቹ ቁጥር ወደ 43.5 ሚሊዮን ደርሷል። የሞባይል ኢንተርኔት ትራፊክ ማለትም በሞባይል ኔትወርክ የተላከና የተቀበሉት የዲጂታል መረጃ መጠን በተመለከተ በበጀት ዓመቱ እስከ ህዳር ወር ድረስ 642.2 ቢሊዮን ሜጋባይት ትራፊክ ተመዝግቧል። ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ48.8% ጭማሪ አሳይቷል። የብሮድባንድ ኢንተርኔት አገልግሎት 5% ጭማሪ በማሳየት የተጠቃሚዎቹ ቁጥር 784.1 ሺህ ደርሷል። አጠቃላይ ከባለፈው ዓመት የበጀት ዓመት ጋር ሲነጻጸር የደንበኞቹ እድገት በ7.9% አድጓል። ኩባንያው ምን ያህል አተረፈ ለሚለው ጥያቄ በመጀመሪያው መንፈቅ ዓመት 61.9 ቢሊዮን ገቢ ሲያገኝ ይህም ከእቅዳቸው 90.7% የተሳካ ነው። ከታክስ መሰል ወጪዎች በፊት ያለው ምጣኔ 55.5% ሲሆን ከታክስ በፊት 34.4 ቢሊዮን ትርፍ ተመዝግቧል። ከአጠቃላይ ገቢው 72.61 ሚሊዮን ዶላር የሚሆነው በውጭ ምንዛሬ የተገኘ ነው። ልማት ሁለት አህዮች ይዞ የደንብ መተላለፍ የፈጸመው ግለሰብ 5000 ብር ተቀጣ። በአዲስ አበባ ከተማ የደንብ መተላለፍ ጥሰት የፈጸመ ግለሰብ ከነ ሁለት አህዮቹ ተይዞ የደንብ መተላለፍ ቅጣት እርምጃ መውሰዱን የቂርቆስ ክፍለ ከተማ ወረዳ 03 አስታወቀ። በቂርቆስ ክፍለ ከተማ የወረዳ አስተዳደር የወረዳ 03 ደንብ ማስከበር ጽሕፈት ቤት በኮሪደር ልማት ላይ ሲጓዙ የነበሩ ሁለት አህዮች ከነባለቤታቸው በቀጠና ደንብ ማስከበር ኦፊሰሮች ተይዘው የደንብ መተላለፍ ቅጣት እርምጃ መወሰዱን አስታውቋል። በአዲስ አበባ ደንብ ማስከበር ባለስልጣን በ2016 ዓ.ም ተሻሽሎ በወጣው የደንብ ማስከበር አዋጅ የአፈጻጸም መመሪያ ቁጥር 167 መሰረት የአህዮች ባለቤት ኮሪደር ልማት በማበላሸት የ5,000 ብር የገንዘብ ቅጣት ተቀጥቶ ገንዘቡ ለፋይናንስ ገቢ መሆኑን ከወረዳው ያገኘነው መረጃ ያሳያል። የደንብ ጥሰትን አስመልክቶ ግንዛቤ የተሰጠው መሆኑን የወረዳ 3 ደንብ ማስከበር ጽሕፈት ቤት ኃላፊ አቶ እስጢፋኖስ ጌታቸው ገልጾልናል። የኢትዮጵያና የአፍሪካ መዲና የሆነችው አዲስ አበባ እንግዶቿን እየተቀበለች ትገኛለች። በርካታ እንግዶች ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ አዲስ አበባ እየገቡ ናቸው። ዛሬ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬስ እንዲሁም የኬንያ ፕሬዚዳንት ዊሊያም ሩቶ አዲስ አበባ ገብተዋል።